ዘላለም ጸጋ እባላለሁ። በቀለም ኢትዮጵያ የኢኪፕ ፕሮጀክት ወይም ደግሞ የትምህርት ፕሮጀክቱ አስተባባሪ ነኝ። ቀለም ኢትዮጵያ እንግዲህ ትምህርት ላይ ለመስራት ካስፈለገበት ዋና ዋና ምክንያቶች መካከል በሀገር አቀፍ ደረጃ እንደሚታወቀው የትምህርት ጥራት ከፍተኛ ችግር እንዳለበት ይታወቃል። ከዚህ መነሻነት ፕሮጀክቱ ተፈጻሚ በሚያደርግባቸው ወረዳዎችና ትምህርት ቤቶች ላይ የቅድመ የዳሰሳ ጥናት ለማድረግ ተሞክሯል እና በርካታ ችግሮች እንዳሉ ለማየት ተችሏል። ከእነዚህ መካከል እንግዲህ በአጠቃላይ ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር ከ12ኛ ክፍል ፈተና የብሔራዊ ፈተና ወስደው ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በጣም ዝቅተኛ ነው። ፕሮጀክቱ በሚሰራባቸው አካባቢ ያለውን ቁጥር ስናይ 5.5% የሚሆኑት ወደ ዩኒቨርሲቲ መግባት ችሏል። ያ ማለት 94.5 የሚሆኑት ዩኒቨርሲቲ መግባት አልቻሉ። ይሄ አንድ ችግር ነው። ትምህርት ጥራት ላይ ያለ ችግር ነው። በሌላ መልኩ ደግሞ በእነዚህ አካባቢዎች ከፍተኛ የሆነ የስራ አጥነት ቁጥር አለ። የስራ አጥነት ቁጥር ለመጨመሩ ደግሞ እንደ ዋና ምክንያት የታየው የተማሪዎች የትምህርት እውቀትና ክህሎት ማነስ እንደ አንድ ምክንያት እንደሆነ ለማየት ተችሏል። ከዛ በተረፈ በተማሪዎች ዘንድ ለትምህርት የሚሰጠው ዋጋ፣ ለትምህርት የሚሰጠው ግምት እንዲሁም በማህበረሰቡ ዘንድ ያለው ለትምህርት የተሰጠው ግምትና ዋጋ በጣም ዝቅተኛ እንደሆነ በዳሰሳ ጥናቱ ለመለየት ተችሏል። ሌላው እንደ ችግር የተነሳው እንግዲህ በሰሜኑ ጦርነት ጊዜ ወቅት በርካታ ችግሮች ተከስቷል። በተለይም ደግሞ ትምህርት ቤቶች ያሏቸውን facility ዎች፣ ያላቸውን የትምህርት ቁሳቁሶች እና የመርጃ መሳሪያዎች ያጡበት እና ትምህርት ቤቶች በአጠቃላይ የተጎዱበት ሁኔታ ነበረ። ፕሮጀክቱ ተፈጻሚ የሚያደርግባቸው ትምህርት ቤቶች ደግሞ የዚህ ችግር ሰለባ ስለነበሩ እነዚህን ግብዓቶች ለማሟላት እና የተሻለ የትምህርትን ጥራት ለማምጣት ለመስራት ጥረት ተደርጓል ማለት ነው። እንግዲህ እንደ መነሻ እንደ ችግር ያየናቸው እነዚህ ናቸው። ከዛ በተረፈ እንግዲህ ትምህርት ላይ የሚሰሩ ስራዎች ይህንን ችግር መሰረት በማድረግ ትምህርት ላይ ምን ምን ስራዎች ተሰሩ የሚሉትን ስናይ በመጀመሪያ ደረጃ የትምህርት ቁሳቁስ ግብዓቶችን ማሟላት ነው። እንግዲህ የትምህርት ቁሳቁስ ግብዓት ስንል በርካታ ከላቦራቶሪ፣ ከ library፣ ከ pedagogy፣ ከመማሪያ ወንበርና ጠረጴዛዎች እና የመሳሰሉት ችግሮች ነበሩ። እነሱን የማሟላት ስራ አንደኛው የፕሮጀክቱ ሊሰራቸው ያቀዳቸው ስራዎች ናቸው። ሌላው ለስምንተኛ እና ለ12ኛ ክፍል ብሔራዊና ክልላዊ ፈተና ለሚፈተኑ ተማሪዎች ተከታታይነት ያለው የማጠናከሪያ ትምህርት ወይም ደግሞ tutorial support የማድረግ ስራዎች ናቸው። ከዛ ባለፈ በተለይ መምህራን እና የትምህርት አመራሮች የተለያዩ የአቅም ማጎልበቻ ስልጠናዎች እንዲወስዱ የማድረግ እንዲሁም ደግሞ ለተማሪዎችና ለማህበረሰቡ ግንዛቤን መፍጠርና የ advocacy ስራዎችን የመስራት ሂደቶች ተጠቃሽ ናቸው። እንዲሁም አቅም የሌላቸው፣ በኢኮኖሚ አቅም ችግር ያለባቸው ወጣት ሴቶችን ወይም ደግሞ ሴት ተማሪዎችን የንጽህና መጠበቂያ ሞዴስ ድጋፍ በማድረግ ወደ ትምህርት ቤት እንዲመጡና ትምህርታቸውን አዘውትረው እንዲከታተሉ የማድረግ ስራዎች ተሰርተዋል። በአጠቃላይ የትምህርት ጥራትን ለማምጣት ምን ምን ስራዎች ተሰሩ የሚለውን ስናይ እንግዲህ combined desk በርካታ ተማሪዎች ከበቂ ወንበርና ጠረጴዛ ባለመኖሩ በከፍተኛ ችግር ውስጥ የነበሩ ተማሪዎችን ችግር ለማቃለል የ combined desk፣ የ blackboard ድጋፍ ተደርጓል። ላቦራቶሪ መሳሪያዎችን በተለይም ደግሞ የላቦራቶሪ experiment ኦችን ለማጠናከር ሲባል የላቦራቶሪ apparatus እና ኬሚካሎችን፣ የላቦራቶሪ መቀመጫ ወንበሮችን እንዲሁም ደግሞ shelf ኦችን ለሁለተኛ ደረጃ ትምህርት ቤቶች ድጋፍ ተደርጓል። Library ን በተመለከተም የ library reference መጽሐፍቶች ችግር ነበረ። እነሱን የማሟላት እንዲሁም ደግሞ የ library furniture ኦች ማለትም ወንበርና ጠረጴዛዎች የማሟላት፣ shelf ኦችን የማሟላት ስራ ተሰርቷል። እንዲሁም የ digital library ን ለማጠናከር ጥረት ተደርጓል። በዚህም እንግዲህ የተለያዩ ኮምፒውተሮች እና የኮምፒውተር table ኦችን ድጋፍ ተደርጓል ለሁለተኛ ደረጃ ትምህርት ቤቶች ማለት ነው። እንዲሁም ደግሞ የ pedagogy material ኦች የመማር ማስተማር ሂደቱን ተጨባጭ ለማድረግ የሚያስችሉ የተለያዩ ለአንደኛ ደረጃ ለሁለተኛ ደረጃ ትምህርት ቤቶች የሚያገለግሉ የ pedagogy material ኦች ድጋፍ ተደርጓል። ከዚህ ባለፈ ደግሞ የስፖርት material ኦች በተማሪዎች ሁለገብ ነው የተለያዩ skill ኦችን ማዳበር እንዲችሉ የተለያዩ የስፖርት material ኦች ድጋፍ ተደርጓል ማለት ነው።
ሌላው ከቁሳቁስ ባለፈ ደግሞ ቅድም እንዳልነው በ1337 የሚደርሱ የ12ኛ ክፍልና የስምንተኛ ክፍል ተፈታኝ ተማሪዎች የማጠናከሪያ ትምህርት ወይም ደግሞ tutorial ድጋፍ ተደርጎላቸዋል። ለመምህራን፣ ለርዕሰ መምህራን፣ ለምክትል ርዕሰ መምህራንና ለሱፐርቫይዘሮች ደግሞ የአቅማቸውን የሚያሳድጉበት የ21ኛው ክፍለ ዘመን የ pedagogy skill training ተሰጥቷል። በአጠቃላይ 891 የሚሆኑ የትምህርት አመራሮች እና መምህራኖች የዚህ ስልጠና ተሳታፊ ለማድረግ ተችሏል። 41 ለሚሆኑ የትምህርት አመራሮች ማለትም ርዕሳነ መምህራን፣ ምክትል ርዕሳነ መምህራን እና ለሱፐርቫይዘሮች የ instructional leadership ወይም ደግሞ የትምህርት አመራር ስልጠና፣ የ resource mobilization እና የ financial management skill training ለመስጠት ችለናል ማለት ነው። እንዲሁም ደግሞ ለትምህርት ጽሕፈት ቤት ባለሙያዎች የውጤት ተኮር የሆነ ክትትልና ድጋፍ፣ የትምህርት ሴክተሩን ውጤት ተኮር በሆነ መልኩ ክትትልና ድጋፍ ማድረግ የሚያስችላቸው ስልጠናዎችን ለመስጠት ተችሏል። ሌላው ተማሪዎችን በተለይ ደግሞ የተሻለ ግንዛቤ ለትምህርት ዋጋ እንዲሰጡ እና ካልባሌ ቦታዎች መራቅ እንዲችሉ የሚያስችል የአቻ ላቻ ስልጠናዎች content ኦችን በማዘጋጀት ስልጠናዎችን ለመስጠት ተችሏል ማለት ነው። በዚህም 384 የሚደርሱ ተማሪዎች ስልጠና ማግኘት ችለዋል። እነሱ ደግሞ ለሌሎች ለተቀሩት የትምህርት ቤት ተማሪዎች እና ማህበረሰብ የግንዛቤ ፈጠራ ስራዎችን በመስራት ላይ ይገኛሉ። ለ3000 የሚደርሱ የሴት ተማሪዎች የንጽህና መጠበቂያ ታጥቦ እንደገና መጠቀም የሚያስችል የንጽህና መጠበቂያ ሞዴስ ድጋፍ ለማድረግ ተችሏል። እንግዲህ እነዚህ ሁሉ ድጋፎች ተደርገዋል። እነዚህ ሁሉ ድጋፎች ከተደረጉ በኋላ ምን ለውጥ መጣ የሚለውን ስናይ ደግሞ የመጣው ለውጥ እንግዲህ በተለይ የአቅም ማጎልበቻ ስልጠናዎች ለትምህርት አመራሮች፣ ለመምህራን እና አጠቃላይ ለትምህርት ጽሕፈት ቤት ባለሙያዎች የተሰጡ ስልጠናዎች አሉ በየደረጃቸው። በዚህ ሂደት እንግዲህ significant የሚባል የእውቀት ለውጥ ማየት ችለናል። ይህም እንግዲህ ከቅድመ ስልጠና እና ከስልጠና በኋላ ድህረ ስልጠና assessment ኦችን አድርገን ከፍተኛ የሆነ ለውጥ የእውቀት እንዳገኙ ለማረጋገጥ ችለናል ማለት ነው። በተማሪዎች ውጤት ስናይ ደግሞ ተማሪዎች እንግዲህ ውጤታቸውን ማሳደግ ነው የመጨረሻ ግቡ የዚህ ፕሮጀክት። እና በዚህ መሰረት አጠቃላይ ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያሉ ተማሪዎችን ውጤት ስናይ ከ50 በታች የሚያመጡ ተማሪዎች ቁጥር 20.5% ነበር ፕሮጀክቱ ከመጀመሩ በፊት። ይሄ ቁጥር እንግዲህ ወደ 14.9% መቀነስ ተችሏል። ያ ማለት ከ50 በታች ያመጡ የነበሩ ተማሪዎችን ከ50 በላይ እንዲያመጡ ለማድረግ ተችሏል። ይህም 6% ገደማ የሚሆኑ ተማሪዎች ከ50 በታች የሚያመጡ ተማሪዎች ከ50 በላይ እንዲያመጡ አስችሏል። እንዲሁም ከ75 በላይ የሚያመጡ ተማሪዎች ቁጥርም በዚሁ ልክ መጨመር ችሏል ማለት ነው። ይሄ በተማሪዎች ውጤት ላይ የታየ ለውጥ ነው። በተለይ የስምንተኛ ክፍልና የ12ኛ ክፍል ፈተና ያው ቀጣይ ውጤታቸው ሲለቀቅ ለውጡን የምናየው ይሆናል። ከዛ በተረፈ የተማሪዎች ከክፍል ወደ ክፍል የመሻገር ወይም ደግሞ የመዘዋወር ምጣኔውን ስናይ አንደኛ ደረጃ ላይ 85.5% የሚሆኑ ተማሪዎች ከክፍል ወደ ክፍል መሸጋገር ይችሉ ነበር ፕሮጀክቱ ድጋፍ ከማድረጉ በፊት። ከፕሮጀክቱ ድጋፍ ማድረግ ከጀመረ በኋላ 90% ማድረስ ተችሏል። ወይም ደግሞ 90% የሚሆኑ ተማሪዎች ከክፍል ወደ ክፍል መሸጋገር ችለዋል። ይህም እንግዲህ ወደ 4.5 የሚሆን percent መጨመር እንደቻለ ማየት እንችላለን። ሌላው ይህንን ውጤት ለማምጣት በተለይ ድጋፍ ባረግንባቸው area ዎች ላይ ለምሳሌ በላቦራቶሪ አጠቃቀም ስናይ በአጠቃላይ library አጠቃቀም ላይ ወይም ደግሞ library ገብተው የሚያነቡ ተማሪዎች ቁጥርን በ51% ለአንደኛ ደረጃ ተማሪዎች ማሳደግ ችለናል። ለሁለተኛ ደግሞ 27%፣ በአጠቃላይ በጥቅሉ 39% የሚሆኑ ተማሪዎች ማሳደግ ችለናል። Library ገብቶ የማንበብ ምጣኔውን በ39% ማሳደግ ችለናል። በፊት ከነበረው ውጤት አኳያ ስናይ ማለት ነው። መጽሐፍቶችን ተውሰው የመጠቀም rate ኣቸውን የተማሪዎች ስናይ ደግሞ በአጠቃላይ በ23% አድጓል። 23% የሚሆኑ ተማሪዎች በፊት ከነበረው የበለጠ መጽሐፍቶችን እየተዋሱ እንዲያነቡ እድል ማግኘት ችለዋል ማለት ነው። ይህም በትምህርት ውጤታቸው ላይ ከፍተኛ ውጤት እንዲያስመዘግቡ ወይም የተሻለ ውጤት እንዲያመጡ አስተዋጽኦ አድርገን ብለን እናምናለን። ሌላው ላቦራቶሪን በተመለከተ laboratory experiment ኦች ስናይ በአጠቃላይ 26.6፣ 26.8% የሚሆኑ ተማሪዎች 26.8% የላቦራቶሪ experiment ኦች ማሳደግ ተችሏል። ወይም ደግሞ ከሚጠበቀው experiment በ26.8 ማሳደግ ተችሏል። ወይም ደግሞ practice ያደረጉት የነበረው ወይም ደግሞ በፊት ከነበረው experiment በ26.8% ማሳደግ ተችሏል። Experiment ኡ ላይ የሚሳተፉ ተማሪዎች ወይም ደግሞ የተማሪዎችን attendance ስንወስድ ደግሞ በ15% ማደግ ችሏል attendance ኣቸው experiment በማድረግ ደረጃ ማለት ነው። Drop out rate ስናይ drop out rate በፊት ከነበረው ቁጥር በ20% እንዲቀንስ ማድረግ ተችሏል ማለት ነው። እና ይህ ሁሉ የፕሮጀክት ድጋፍ እነዚህን ለውጦች እንድናይ አስችሎናል ማለት ነው።